አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ፊታውራሪ አባተ ደርሶ የከምባታ አውራጃ ፍርድ ቤት ፕሬዝደንት ነበሩ። ፊታውራሪ አባተ በጣም ወፍራም በመሆናቸው በዘመኑ የትራንስፖርት ግልጋሎት ይሰጡ የነበሩት ሴቼንቶ በመባል የሚጠሩት ታክሲዎች እርሳቸውን አያሳፍሩም። ድንገት የተሳፈሩ ከሆነ መኪናዋ ከመሰበር ብትድንም ወደ አንድ ጎን ማዘንበሏ የማይቀር ነበር። ፊታውራሪ አባተ ጫማ ለማስጠረግም ችግር ነበረባቸው። ድንገት ጫማቸውን የጠረገ ሊስትሮ በሳጥኑ ዳግመኛ አይጠቀምበትም። ሊስትሮውን እርሳቸው ከረገጡት እንዳይጠገን ሆኖ ይሰባበራል። እንዲህ አለቅጥ የወፈሩት የከምባታ አውራጃ ፍርድ ቤት ፕሬዝደንት የነበሩት ፊታውራሪ አባተ ደርሶ ተከሰሱ። የተከሰሱት ደግሞ በዚያን ጊዜ በነበረው እጅ መንሻ ሻል ብሎ በተጠራው ጉቦ፣ በዘመናችን አጠራር ሙስና ፈጽመዋል ተብለው ዘብጥያ ወረዱ። ፊታውራሪ ከተመሰረተባቸው የጉቦ ቅሌት ክስ በቀረበባቸው የሰው ማስረጃ ጥፋተኛ ተብለው የከምባታ አውራጃ አስተዳደር ጉባኤ ተገቢውን ፍርድ ሰጣቸው። እርሳቸው ግን ይግባኝ አሉ። ይግባኙን የተመለከተው የክፍለ ሀገሩም የአስተዳደር ጉባኤም የመጀመሪያውን ፍርድ አጸናው። ፊታውራሪ አሁንም ይግባኝ ጠየቁ። በየደረጃው የነበሩትና ይግባኝ የመመልከት ስልጣን የነበራቸው የጠቅላይ ፍርድ ቤት ጉባኤና በጠቅላይ ሚኒስትሩ ቢሮ የነበረው ይግባኝ የሚመለከተው ክፍል የከምባታ አውራጃ አስተዳደር ጉባኤ የወሰነውን ፍርድ አጸደቁት። ፊታውራሪ አባተ የመጨረሻውን ይግባኝ ለመጠየቅ አንድ አማራጭ ብቻ ቀራቸው። የመጨረሻ ይግባኛቸውን ንጉሠ ነገሥቱ ከሚያስችሉት ችሎት ዙፋን ችሎት አቀረቡ። ጉዳያቸው በድጋሚ ተመረመረ። ንጉሠ ነገሥቱም በቅድሚያ የፊታውራሪ አባተን ደርሶን ግለ ታሪክ የሚያጠና ባለሙያ መድበው አስጠኑ። ፊታውራሪ አባተ የመጨረሻውን ፍርድ ወደሚያገኙበት የንጉሠ ነገሥት ችሎት ሲቀርቡ ለጥ ብለው እጅ ነሱ። ንጉሡ ፊታውራሪን ምን ነው አሏቸው። እኛ ስልጣን የሰጠንህ ሕዝብን እንድታገለግል የወገንን ችግር እንድታስወግድ ነው እንጂ የራስህን ኑሮ እንድታመቻች ነውን? ሲሉ ጠየቋቸው። ፊታውራሪ አባተም ዝም አሉ። አስተዳደግህን ተመልክተነው ነበር። መልካም ባህሪ እንዳለህ አስተውለናል። ይሄ ባህሪ ታዲያ ከምን የመጣ ነው ሲሉ ደግሞ ጠየቋቸው። አሁንም ፊታውራሪ ዝምታ ነው መልስ ያሉ። ንጉሡ ከዙፋናቸው ሆነው እንዲናገሩ ፈቀዱላቸው። ፊታውራሪ አባተ የኮታቸውን አዝራሮች ፈተው አለቅጥ ወደፊት የተገፋውን ቦርጫቸውን እያሳዩ ጃንሆይ ይመልከቱኝ አሉ። ተመለከቷቸው። ሆዳቸው ሰፍቷል። ደሞዜ 90 ብር ነው። በዚህ ደሞዝ ምንም ማድረግ አልቻልኩም። ይህንንስ ሆድ በምን ልሙላው ጌታዬ ብለው ጠይቀው አጥፍቻለሁና ይማሩኝ ሲሉ ተማጸኗቸው። በተማጽኗቸው ዳግመኛ በዚህ ተግባር እንዳይሰማሩ ምለው አረጋገጡላቸው። በዚህ ጥፋት ደግመው ከተገኙ የተፈረደው ፍርድ ይጽናብኝ አሉ። ንጉሠ ነገሥቱም መጸጸታቸውን አይተው ወዲያውኑ ምሕረት አደረጉላቸው። ምሕረት ብቻ አይደለም፣ የቤተ መንግሥቱን ዙፋን ችሎት ለቀው ሲወጡ 300 ብር ጉርሻ ሰጧቸው። ከዚያም በኋላ ፊት አውራሪ ጉቦን እንድትጠየፉ ጉቦ የሚቀበሉትን እያጋለጡ ጉቦ አይሆንም ለዳቦ ማለት ኑሯቸውን በሰላማዊ መንገድ ቀጠሉ። የጉቦ ወዳጅ የሆናችሁ አመላችሁን በጉያችሁ እጃችሁን በኪሳችሁ አድርጋችሁ ታማኝ ሁኑ። መታመን ለራስ ነው። ለራሱ የታመነ ለሀገር ይታመናል። ለሀገር የታመነ የወገን ጠበቃ ይሆናል። የወገን ጠበቃ እንድትሆኑ ደግሞ የበለጠ ታመኑ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።